አልጋ ይዘው ከዛ ካልጋ ሲወጡ ያስኳቸው። ወዲያውኑ ፊት ለፊቱ ደወልኩና እዛው እያየሁት መልካም ጋብቻ ይሁንልህ ካልኩት ከኔ ጋር ጨረስን። በቃ አለቀ።
ለፍቅርሽ ቀጠሮ ቀጠሮ ቀጠሮ።
መጀመሪያ ርብቃን እናገኛት። Hello።
አቤት አቤት።
ርብቃ እንደምን አለሽ?
ሰላም ዋልክ? እንዴት ነህ? እግዚአብሔር ይመስገን።
እኔ ታሪኩን ከአንቺ ጋር በተነጋገርንበት ጊዜ መረጃው ስላለኝ እየጠየቅኩሽ በደንብ አድማጭ ቤተሰቦችም እንዲሰሙት እናደርጋለን። እዚህ አህዱ ሬዲዮ ስቱዲዮ አንድ እንግዳ አለችን። ያንቺና የእሷ የተለየ አይነት መንገድ ያለው ይመስለኛል። አሁን ቤዛ የምትለው በፍቅርም ግንኙነት የላትም። አንድ ሰው ቤት ገባች። የገባችበት ቤት ባለትዳር ነው። 4 ወር አካባቢ ቆይታ የመደፈር አጋጣሚ ነው የተፈጠረው። እሱን እናወራለን። ወደ ርብቃ ስንመለስ ልጅ አለሽ ርብቃ?
አዎ አለኝ።
እድሜው ምን ያህል ነው?
አለኝ። 3 ዓመት ከ8 ወር።
3 ዓመት ከ8 ወር።
አዎ።
ከትዳር በፊት ነው በኋላ ነው የተወለደው?
አይ በትዳር ነው የተወለደው።
በትዳር።
አዎ።
ቤተሰብ ሁሉ ያውቃል ያንቺና የእሱን ግንኙነት?
በስነ ስርዓት ሰርግ ምናምን ተድሮ ሰርግ ተደርጎ ነው የተዳርኩት።
በሰርግ?
አዎ በሰርግ ተዳርኩና ፍርሚያ ግን ሞት አካባቢ ስለሆንኩኝ እኔ በቃ ፍርሚያችን ልጃችን ነው በማለት አልተፈራረምንም። ሰርግ ግን እንትን ብለን ቤተሰብና ቤተሰቤ የእሱ ቤተሰብና እኔ ተቀላቅለን ምናምን በስነ ስርዓት ተደግሶ ነው ድንኳን ተጥሎ ምናምን ነገር
በደንብ በቃ ማለት የእሱም ያንቺም ቤተሰብ አውቀው ተደስተው ይሁነኝ ብለው ነው።
አዎ አዎ።
በእርግዝና ጊዜ ምን ነበር ያጋጠመሽ?
ደምና ሐሞት ነበረ የምተፋው በፊት።
እሺ፣ በእርግዝና ወቅት።
እና አዎ እርግዝና ላይ በቃ እንደዛ ነበረና እንደውም ውስጤ ሁሉ ያለው ልጅ አልፏል ተብዬ ነው አሁን ነፍስ ያለው ሆኖ የተገኘው ማለት ነው።
እሺ።
እና በጣም ከባድ ጊዜ ነበረ ማለት ነው እርግዝና ጊዜ።
ያው መቼም የእርግዝና ሁኔታ ከበድ ስላለብሽ ህመሙም የጠና ነበረ። ከዛ በኋላ ይሄ ሁሉ አልፎ ልጅ ተወለደ።
አዎ።
አንቺና ባለቤትሽ ምን ያህል ጊዜ ቆያችሁ በትዳር?
በትዳር ማለት በፍቅር ቆየንና 3 አመት።
እሺ።
ከዛ በኋላ ነፍሰ ጡር ሆንኩኝ።
እሺ።
ከዛ ሰርግ ተደረገ። አሁን በ3 አመት ቆይተናል። እንደገና ደግሞ ከዛ በኋላ ደግሞ 4 ወር በለው ወልጄ ምናምን ሁሉ አንድ ላይ ነበርን።
እሺ። ልጁ ከተወለደ በኋላ ምን ያህል ጊዜ አብሮሽ ቆይቷል?
4 ወር ቆይቷል።
4 ወር።
አዎ።
ከዛ በኋላስ?
ከዛ በኋላ በቃ ተለያየ። ምክንያቱም እሱ ክፍለ ሀገር ነበር የሚሰራ፣ ሁለታችንም ክፍለ ሀገር ነበር የምንሰራው።
እሺ።
አጋጣሚ ሆኖ እኔ ቤተሰብ ጠይቅ መጣውና እሱ አጋጣሚ ስራ ሄዳለሁ ሲለኝ በቃ እኔም ደግሞ አንተ ስራ የምትሄድ ከሆነ ቤተሰብ ጋር ጠይቅ ልሂድ አልኩት።
እሺ።
ተስማማን። እሱ ወደ ስራ ሄደ።
እሺ።
ሲሄድ ከቤተሰብ ብር ወሰድኩና እሱ ለመከተል ጀመርኩ ማለት ነው።
መከተል?
ባህሪ አዎ ልከተል።
ለምን? ምን ማለት ነው መከተል? ለምን አሰብሽ?
በቃ መሀል ላይ የሆነ ደስ የማይል ባህሪ ሲያሳየኝ ለመከተል ሞከርኩኝ።
ለመከታተል።
አዎ ሁኖ የማያውቀውን ነገር ስለሆነ ማለት ነው። ሲሄድ አጋጣሚ ነው ከሴት ጋር አገኘሁት።
እንዴት እንዴ ማለት እንዴት ባለ ከስራ ባልደረባው ጋር ነው ማለት አንዳንዴ ማረጋገጫዎቻችን ምንድን ናቸው ብዬ ከአንቺ አንደበት መስማት ስለምፈልግ ነው።
አልጋ ከያዝክ የስራ ባልደረባ ልልህ ነው።
አዎ እሺ፣ እሱን እንድትነግሪኝ ነው። በምን ሁኔታና አጋጣሚ ነው የምልሽ፣ ያንን ነው። እስኪ ንገሪኝ።
አልጋ ይዘው ከዛ ካልጋ ሲወጡ ያስኳቸው። ወዲያውኑ ፊት ለፊቱ ደወልኩና እዛው እያየሁት መልካም ጋብቻ ይሁንልህ ካልኩት ከኔ ጋር ጨረስን። በቃ አለቀ።
እንደው ምን ለማለት ነው መቼም አጋጣሚው የሚገርም ነው። ግን አንቺ እንደነዚህ ያሉ ሀሳቦችን ግምቶችን እንዴት አሰብሽ? ሁለተኛ አንቺ ወደ ቤተሰብ እሱ ወደ ስራ ሲሄድ ይሄን ቀን ነው መልካም አጋጣሚ አድርጌ የምቆጥረው፣ መከተል አለብኝ፣ ማየት አለብኝ የሚለው እንዴት መጣልሽ ብዬ ነው።
ስልክ ተደወለልኝ ይለኛል እና አጋጣሚ ሆኖ የሆነ እንትን ስራ ስለምን ኮንትሮባንድ ስለሆነ የምንሰራው የነበረ እኔ እርጉዝ ስለነበርኩኝ ረድቻታል ያቺ ልጅ።
እሺ።
እና ያቺ ልጅ እኮ ደወለችልኝ አስር ትጨቀጭቀኛለች ይለኛል። ምንድን ነው ለምን ዝም ብለህ ለምን አታናግራትም ስራ አይደለም ምናምን ብዬ አቅልዬ እንደዚህ ነገር አይመስለኝም። ገባህ? ምክንያቱም እኔም ስራዬም ከወንድም ጋርም ከሴት ጋርም ስለሚያገናኘኝ ምን ማለት አይደለም አናግራት ለምን እንትን አትልም? አረ የምትለኝ የምትጽፍልኝ ምናምን ይለኛል። ሲለኝ እንግዲህ ይሄን ነገር ያለው የሆነ ነገር ስለጀመረ የሆነ ነገር ይነገራታል ብሎ ሀሳቡ ይመስለኛል።
እንግዲህ እሱ ምን እያሰበ ነው አላውቅም። ሁለት ነገር ማሰብ ይቻላል። አንቺ ያልሽውን አንደኛው ነገር ነገ ከነገ ወዲያ ይሁን ነገር ቢፈጠር አስቀድሜም እኮ ነግሬሻለሁ ለማለት አንድ፣ ሁለተኛ ደግሞ እንደው በግልጽነትም እስኪ መናገር አለብኝ ብሎስ ቢያስብ መቼም ችግሩ የመጨረሻው ደረጃ ላይ እስከሚደርስ ድረስ አንቺም ይሄ ነው የሚለውን እውነተኛ መልስ አታውቂም። ግን በወቅቱ በሚናገርበት ጊዜ አንቺ ያሰብሽው ግድ የለም ይሄ ሰው ይሄንን የሚያወራኝ በልቡ የሆነ ነገር ቢፈጠር ነው ብለሽ አሰብሽ።
አዎ፣ ምክንያቱም ስራ ላይ እንደዚህ አየነው ባልሽ ምናምን ስለሚሉ ነፍሰ ጡር አልመላለስም ስለማልሰራ እንደዚህ እንደዚህ ብሎ ይነግሩኛል።
እነማን ናቸው የሚነግሩሽ? የእሱ ባልደረቦች ናቸው?
የሚሰሩ ሰዎች፣ አይ በስራ የምንገናኘው ስራ ሰዎች ይነግሩኛል።
ምን ይሉሻል?
እንደዚህ እንደዚህ ሲሉኝ አንዳንድ ነገሮች ስለ ከሴት ጋር ባይሆንም በሌላ ነገር እንደዚህ ጨዋታ ይነግሩኛል። እንደዚህ ያደረግንለት እንደዚህ መልካም ነገር እንዳያደርጉለት ምናምን ሲነግር እንደዚህ እኮ እየነገሩ እንደዚህ ያደረጉልክ እንዴ ምናምን እለዋለሁ። አሁን ያን ወሬ ስለምነግረው እሱ የነገረኝ እንደዚህ ታየ ይባላል በማለት ቅድሚያም ሊነግረክም ይችላል። ያንና ማሰብ ያለብኝ እንጂ በመልካምነት ብቻ አታስብም እኮ። ገባ አይደለ? ሁለቱም ነገር ትይዛለህ። በመልካም ከሆነ ማሻላ ትልና ትቀበላለህ። በሌላ ከሆነ ደግሞ እንትን ትላለች። ወይውና ጥሩ አልኩ፣ ምንም አላልኩም። እጅ ከፍንጅ ያዝኩት። ትክክል ደግሞ ሀሳቤን ለማረጋገጥ ነው። አረጋገጥኩኝ። አረጋገጥኩ። ወዲያውኑ የኔን medical check አደረኩኝ። ነፃ ነኝ። ማቋረጥ ያለብኝን አቋረጥኩ።
ነፃ ነኝ ማለት?
በቃ HIV ድንገት ስትሄድ እንደዚህ ነገር ሊያመጣብህ ይችላል ምናምን የምትጠነቀቀው ነገር የለም። በቃ ከሆነ ምንም ማድረግ አልችልም፣ ትገባለህ አይደለ? ይሄንን ላረጋግጥ አልኩ። እሱ ስራ ስለሆነ ሁሉ ነገር ወዲያውኑ እንትን ያልኩኝ ቤተሰብ መጣ። ከዛ እሱ ቆይቷል ስራ ላይ እዛ ላይ ወዲያውኑ እህቴ ስትታመም
ቆይ ወደዛ አንሂድ ርብቃ፣ ወደ እሱ ወደ መጨረሻው አካባቢ ከእሱ ጋር የተለያየሽበትን አጋጣሚ የምታጫውችን ነው እሱ። እንግዲህ ያንን አጋጣሚ አንቺ በአይንሽ ካየሽ በኋላ እየወጣ እያለ ስልክ ደወልሽለት። ከዛ ነገርሽው። ምን መለሰልሽ?
ከዛ አንቺ ያምሻል እንደ ይሄ ምንም አልተለም። አይ አይደለም አልኩት። ደረት የሚለጠፈው እኮ እህቱንም ትለጥፋለህ አልኩት። ደረት ላይ እህቱንም እኮ ትለጥፋለህ ምን ማለት አይደለም፣ ይሄ እኮ ነው ያየሁት አልኩት። ተናደደ። ልጅቷን ብትደውልልኝ በእናትሽ እኔ አንቺን አላውቅሽም፣ በቃ የስራ ሰው ነኝ፣ አብረን የምንሰራ ሰው ነኝ፣ በቃ በሌላ ነገር አንተዋወቅም። እሱ ነው መናገር፣ እሱንም መስደብም መማታትም ምንም ማድረግ የምችለው እሱ ነው፣ የኔ ነው አይደለ? ስለዚህ ህጋዊ ነኝ፣ በቃ ከአንቺ ጋር አልነጋገርም። ስለ ሙሉ ጠርቢ አትሰደብኩት። በቃ ከአንተ ጋር መታየትም ማድረግም አልፈልግም፣ አለቀ፣ ጨርሻለሁ አልኩት።
እኮ ይሄ ከሆነ ማግስት ጀምሮ ወይም ከእለቱ ጀምሮ አንድ ቤት ውስጥ ነው ያላችሁት?
ተለያየን። እሱ በቃ ወጣ፣ ወደ እናቴ መጣሁ እኔ።
በዛን ዕለት
መጣ። ስራ ላይ ነና፣ ስራ ላይ እኮ ነው ያገኘሁት።
እኮ
ክፍለ ሀገር አብረን ሂደን ክፍለ ሀገር አብረን ሂደናል። ሆኖ ግን ስንሄድ ራሴን ጠብቄ በሌላ መኪና የምትሄደው ነገር የለም፣ የምታቆራርጥ መኪና አድርጌ ነው የሄድኩት። ትኬትን ስቆርጥም አቆራርጬ ነው የሄድኩት።
ከዛ በአንቺና በሱ መካከል ያለውን ግንኙነት ለማቋረጥና ለመበጠስ ያስጨነቀሽ ነገር ነበረ። ቤተሰብ ምን ይላል፣ እኔም ባወራ ይሄን ማን ነው የሚያምነኝ፣ ምንድን ነው ማድረግ ያለብኝ የሚል ነገር ሀሳብ ውስጥሽ መፈጠሩ አይቀርም።
እውነት ነው።
እሺ።
ከዛ እሱ ስራ ላይ ቆየ። እኔ ስራዬን ሰርቼ ይዤ መጣሁ።
በምን ነበር የምትተዳደሩት? መተዳደሪያችሁ ስራችሁ ንግድ ነበረ? አዎ። እሺ።
ንግድ ነው።
እሺ።
ንግድ ስለነበረ ንግዴን ይዤ መጣሁ።
እሺ።
እሱ እዛ ቀረ። እዛ ሲቀር እኔ ይዤ መጣሁ። ከዛ በኋላ እህቴ ታመመች።
እሺ።
እህቴ ስትታመም መጣሁ።
እሺ።
አሁን ስመጣ በቃ አይተሻት ሂጂ ታማለች፣ አይተሻት ሂጂ አለኝ።
እሺ።
አይቻት ልሂድ? አዎ። እንግዲያውስ አልመጣም ብዬ ነገርኩት። እንደማልመጣ ተናገር ቀረው ቀረ።
ከዛ በኋላ ያንቺና የእሱ ነገር ተቋረጠ።
አዎ።
ምን ይላል ቤተሰብ?
ቤተሰብ ለምን ይለኛል። አይ በቃ አልፈልግም፣ ለልጁ አንድ ነገር ያላረገ ነገር ለምን እላቸዋለሁ።
ሌላ ምክንያት ፈጥረሽ?
አዎ እህቴ ታማለች ብያለሁ። ያውቃል ሆስፒታል ገብታለች። ስለዚህ ይሄን ነገር ባይሆን እንደዚህ ላይ ነሽ እንዴት ሆንሽና ይሄን ብር እንኪ ላክልሽ ይባላል። ምንም ነገር ስላላደረገ እኔ ምንም ነገር አልፈልግም አልኳቸው። ይሄን ቤተሰብም አያውቅም።
የሚገርም ነው። ልጅሽ ወይም ልጃችሁ አሁን 3 ዓመት
ከ8 ወር።
3 ዓመት ከ8 ወር። አባቱን ያውቃል?
አያውቅም።
አይተዋወቁም?
አይተዋወቁም።
እንደውም በጣም ከመበሳጨቴ የተነሳ በሱ ስም የአባቱ ስም በሱ እንዳይጠራ ጭምር ነበር ብለሽኝ ነበረ።
እውነት ነው።
ለምን?
ለምን?
ለምን መሰለህ? እኔ እኮ ነኝ የምለፋ ያለሁት እንዴ። ሰራተኛ ኢኮኖሚ ላይኖርክ ይችላል አይደል እንዴ? ልጅ ስታሳድግ ልጅ ይዘህ ደግሞ ስራ ላይ የሚገርምክ ነገር እኔ የምሰራው ፊት ለፊት ላይ በጣም ስንት መኪና ሊገጭብኝ ብሎ በቃ ያየሁት ማለት አስፋልት ላይ ስለሆነ የምሰራው መኪና ሊገጭ ልጅ ገበያ ሲመጣበት ልጅ ይወጣል። በቃ አፈርን ነው የምታየው።
የሚያግዘኝ የለም፣ አባትነቱ በስም ብቻ ነው ነው።
በስም። ስለዚህ ለምን ያን ለፍቼ አባት እኔ ከለፋሁት በኋላ በእኔ ይጠራል። ምን ስለሆነ ነው በስም ይጠራል?
አሁን ልጅሽ የአባት ስም ሆኖ የሚጠራው በማን ስም ነው?
በሌላ ስም።
በሌላ ስም። እንደው ልጅሽ ወደፊት ይሄን ጥያቄ ማንሳቱ ይቀራል ብለሽ ነው አባቴ ማለቱ?
አባቴ ማለቱ አይቀርም።
እሺ።
ከዛ በኋላ እኮ በዘመዶችን ወስጄ አሳያቸዋለሁ እኮ አሳየዋለሁ እኮ።
እሺ።
ከዛ በኋላ ግን ድንጋዮች ናቸው እነሱ ማይረቡ ስለሆኑ አንተን አልፈለጉህም። አንተ ግን እኔ ይኸው አገናኘሁ። ስለዚህ ከነዚህ ጋር ያለው ማቋረጥ አለብህ። አንድ ቀን ያላየኸው ሰው ምን ስለሆነ ነው እንትን የሚልክ? አሁን ከፍ ስትል አቅም እንኳን አንድ ነገር ቢሆን ይሁን ነገር ረዳትነትን ሰርተክ ትኖራለህ። አንድ በህይወት አንድ ችግር ቢገጥመኝ ራስን ከቻልክ በኋላ ግን ሰው ይፈልጋል። እንደዚህ አይነት ሰው ሳይሆን የምትፈለገው ምድር ላይ ካመጣንክ አመጣው ካደለ ከባለቤት ጋር ከአባት ጋር እሱ ያረዳት ካደገ በኋላ ልርዳት ቢልክ ምን ስለሆነ ነው እንደዚህ አይነት ሰው አያስፈልግም
ብለሽ ልጄ በአባቱ ስም መጠራት የለበትም ብለሽ ነው የቀየርሽው። እንደው ወደ አንቺ ልቀይረው ታሪኩን። አንቺ በልጅነትሽ ይህ አጋጣሚ ተፈጥሮ ያንቺ ወላጅ እናት ያንቺን ተፈጥሯዊ ወላጅ አባት ስም ቀይራ ካደግሽ በኋላ እንዴት ነው ይሄ ነገር ብለሽ በአንድም ይሁን በሌላ አጋጣሚ ስታውቂ የአባትሽ መጠሪያ አይደለም፣ አባትሽ ሌላ ሰው ነው። ምንድን ነው የሚሰማሽ? ራስሽን ነው የምጠይቅሽ አሁን።
ለምንድን ነው የቀየርሽው ብዬ እናቴ
በዚህ በዚህ ምክንያት ነው ትልሻለች። አንቺ ልክ እንደምትይው
ምክንያቱ ተጨባጭ ከሆነ እውነት ነው። ጎበዝ እናቴ አንበሳ።
ኧረ
እመቤቴን እላታለሁ። በጣም ጠንካራ እናት ጎበዝ ነሽ። እኔም እንደዚህ ነው የማደርገው። ቆራጥ እርምጃ ስለወሰድሽ ከአንቺ ቆራጥነትን እማራለሁ እላታለሁ እናቴ።
አሁን ያንቺ ቆራጥነት ልጅሽን ያለ አባት በማሳደግ የምትነግሪውን ምክንያት ተቀብሎ እንኳን ደግ አደረገች የሚል ይመስልሻል?
አዎ ይላል። እርግጠኛ ሆኜ የምልህ ይላል። ለምን ጭንቅላቱ መቅረጽ ከሆነ ህፃን ልጅ ማለት ነጭ ወረቀት ነው። ስለዚህ ከህፃንነቱ ጀምሮ ከፍ ሲል ትቀይረዋለህ። እየቀየርክ እየቀየርክ የአባቱን ጥላቻ ታስተምረውና የእናትነት ምንነትን ታስረዳዋለህ።
እኔና ርብቃ መቼም እኔና አንቺ ስንነጋገር አድማጭ ቤተሰቦች፣ ሌሎች ሴቶች፣ ሌሎች እህቶቻችን እንደው ከዚህ ህይወት ብዙ መማር አለባቸው፣ ልጆቻችንን የምናሳድግበትን ወኔ አቅም ብለሽ ብዙ ነገር ነው ያጫወትሽኝና አድማጭ ቤተሰቦቻችን ካንቺ ህይወት ምንድን ነው የሚያዩት፣ የሚቀስሙት፣ የሚማሩት ብዬ ነው።
ምን እንደመሰለህ ወይኔ አንድ ልጅ ሆነብኝ ተብሎ ለልጄ ስል ተታረኩ የሚባል ነገር እኔ አልቀበለውም። አልቀበልም። ልጅ ይላል። አሁን በረብሻ ጊዜ አሁን የብሔር ምናምን ረብሻ መጥቷል አይደል? ልጄ የልጄ አባት ምን ይላል? ለምን አንድ ግንቦ ይሄ እንደ ጊዜ እያየሽ ነው አንተ ድንጋይ ይለዋለሁ። ይሄንን አለ እንደዚህ አሳደጌ ድጋሚ እንደዚህ እንዳሳደግ ትፈልጋለህ? አላደርገውም። ምክንያቱም አንድ ልጅ ጌጤ ነው፣ ቦርሳዬ ነው። ገባ ይዤ ማንጠልጠል እችላለሁ። እግዚአብሔር ካለ ጥሩ ነገር ልታገኝ ትችላለህ። በቃ ያሰመጠ ትጠብቃለህ።
አሁን
ያለኝን ነገር በስነ ስርዓት መጠንከር አለብኝ እንጂ ሁለት ለልጄ ብዬ የምጎዳው ነገር እንደውም ልጄም እየተጎዳ ነው ያለው።
በጣም ጥሩ። አሁን ልጅሽ በአግባቡ እያደገ ነው አይደለ?
በጣም እያደገ ነው ያለው።
በጣም ጥሩ። በጣም የማመሰግንሽ በህይወታችን ውስጥ ያሉ እውነተኛ ነገሮችን መነጋገር ራሳችንን በዛ ውስጥ እንድናይ ምክንያት ስለሚሆን ምክንያቱን ከፈጠሩልን መካከል ርብቃ ደግሞ ዛሬ እንግዳችን በመሆንሽ ከልቤ ነው የማመሰግነው። በማስከተል ስቱዲዮ ካለችው እንግዳችን ጋር የጀመርነውን ታሪክ እንቀጥላለን። እኔ ግን ላንቺም ለልጅሽም መልካም ህይወት ነው የምመኘው። በጣም ነው የማመሰግነው ርብቃ።
እኔም አመሰግናለሁ።
እሺ ርብቃ፣ መልካም። ኢዮብ ታምሩ የፈለጉት አባት በሚል 2011 ላይ የተለያዩ ጽሁፎችን ከሱ መጽሐፍ ላይ ወደ እናንተ ሲደርስ ነበርና እስኪ የተወሰነውን ሀሳብ ወደ እናንተ እናቅርብ። ያለ አባት እያደጉ ያሉ ልጆች አባቶቻችን ምን በላቸው? ይህ የእኛ ታሪክ ወይስ የብዙሃኑ? ለምን በእኔ ላይ ብቻ እያሉ የሚጠይቁና መልስ አጥተው የሚያለቅሱ፣ መልስ ፍለጋ የሚጠይቁ፣ አካል ጠፍቷቸው አእምሯቸውን የሚያጨናንቁ ብዙ ናቸው። በባሏ፣ በፍቅረኛዋ፣ የኔ በምትለው የተገፋችውና የተከዳችው ብሎም የተረሳችው፣ በዚያ ምክንያት ሕይወቷ የተመሰቃቀለባት እናት እንዲህ ያለ ጥያቄ በጩኸት ወይም በዝምታ ታልፈዋለች። መልስ ያጣው ጥያቄ ግን በልጅ አእምሮ ውስጥ ተሰንቅሮ መርዙን ያራባል። ስለ ሰው ልጅ እድገት አብዝተው የሚያጠኑ ተመራማሪዎች እንደሚጠቁሙን የሰው ልጅ ስብዕና መመስረት የሚጀምረው በመጀመሪያዎቹ ጥቂት ዓመታት የምድር ቆይታ እንደሆነ ደጋግመው ይናገራሉ። የመጀመሪያዎቹ የምድር ቆይታ ብዙ ነገር የሚዳብርበት ነው። ለማንነታችን መመስረት መሰረት ከሚሆኑ ጉዳዮች መካከል ዋናውና ቀዳሚዎቹ ወላጆቻችን ናቸው። አብዛኛውን ነገር የተማርነው ከወላጆቻችን ነው። ሕይወት እንዲለማም እንዲጠፋም መሰረቶች ናቸው። አባትና እናት በሕይወታችን ልናውቃቸው የምንችለው የመጀመሪያዎቹ ሰዎች ናቸው። አቅም በሌለን በዛን ጊዜ አቅማችን ናቸው። አሁን ባለንበት ዘመን ልጆች ከማን ጋር እየኖሩ ነው የሚል ጥያቄ ማንሳት ተገቢ ነው። አንዳንድ ያደጉ ሀገሮች በቤተሰብ ዙሪያ ጥናትና ምርምር ማድረግ ከጀመሩ ሰንበትበት ብለዋል። በተለይም የአባቶችን አስተዋጽኦ የሚመለከቱ ጥናቶች ከወደ አደጉ ሀገሮች መቅረብ ቀጥሏል። የእነሱ ጥናት ለእኛ ዓይን እንደ መክፈቻና መርሆችን ማሳያ ይሆነናል። በቅጡ የተጠና ጥናት ባይኖረንም ችግሩን በአካባቢያችን፣ በቤታችን፣ በደጃፋችን የምንሰማው ስለሆነ የእነርሱ ጥናት ችግራችንን በቅጡ እንድንረዳው ያደርገናል። መልሰን መላልሰን መጠየቅ የሚኖርብን ጥያቄ ቢኖር ልጆች ከማን ጋር እየኖሩ ነው? እኔ ከማን ጋር እየኖርኩኝ ነው? የትዳር አጋሬ፣ የሥራ ባልደረቦቼ፣ የቅርብ ጓደኞቼ ከማን ጋር አደጉ? ማን አስተማራቸው? ይህንን ጥያቄ ጠይቀን የምናገኘው መልስ ምናልባት የተጠኑ ጥናቶች ከሚጠቁሙት ቁጥር የላቀ ሊሆን ይችላል። አባትነት ከዘመን ዘመን ኃላፊነቱን እየቀነሰ እየደበዘዘ መሄዱን ባለንበት ዘመን የምናስተውለው ጉዳይ ነው እያለ ይቀጥላል።